ትራኦሬ በወቅቱ እንደተናገረውም በአጭር ጊዜ ውስጥ በሀገሪቷ በሁሉም ዘርፍ በርካታ ተጨባጭ ለውጦችን አስመዝግበዋል። ከሩሲያ ጋር በመሰረተው ወዳጅነትም የሀገሪቷን ጦር በትጥቅም ሆነ በእውቀት ማዘመን ችሏል። አሁን ደግሞ የሀገሪቷን ስም ያነገበ ራሱን የቻለ ጠንካራ አየር ኃይል ያቋቋመ ሲሆን አየር ኃይሉ ዘመናዊና በቂ ቁጥር ያላቸው ተዋጊ አይሮፕላኖች፣ ሄሊኮፕተሮችና ኢላማቸውን በብቃት የሚደመስሱ በርካታ ድሮኖችን ታጥቋል። የአየር ኃይሉን ወታደሮችና መኮንኖችንም በእውቀትና በስልጠና እሳት የላሱ እንዲሆኑ አድርጓል። ይህን ተከትሎም አየር ኃይሉ በአሁኑ ሰዓት ከፍተኛ ስራን እየሰራ ይገኛል። ትራኦሬ ከሩሲያ ጋር ከፈጸማቸው በርካታ ውሎች ውስጥ የደህንነትና የጦር ስልጠናዎችን ለአባላቱ እንዲሰጥ ማድረግና ዘመናዊ የሆኑ ትጥቆችን፣ ታንኮችንና ዘመኑን የዋጁ የአየር መሳሪያዎችን በብዛት መግዛት አንዱ ነበር። እናም አሁን ላይ ትራኦሬ የምድር ጦሩን በሚገባ ያጠናከረ ሲሆን ለመረጃና ደህንነት እንዲሁም ለአየር ኃይሉ የሚሆን የሳተላይት ፕሮጀክት ስራም ከሩሲያ ጋር መስራት ጀምሯል። ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።